ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን ትኩረታችን ትግራይ ላይ ይሆናል። ትግራይ እየሆነ ያለውን ነገር መቼም ሁላችሁም ትሰማላችሁ ብዬ አስባለሁ። የህወሓት የጠቅላላ ጉባኤ አድርጋለች እና ከዛም ጋር በተገናኘ ከፌዴራል መንግስቱ ጋር፣ ከብልጽግና መንግስት ጋር፣ የአብይን አህመድ መንግስት እንኳን መንግስት ብሎ መጥራት አይቻልም፣ ግን ያው መንግስት ነን ብሎ እዛ ስለተቀመጡ ከአገዛዙ ጋራ ሰጣ ገባ ውስጥ ገብታለች እና ህወሓት ባደረገችው ጠቅላላ ጉባኤ ዙሪያ በሌላ ጊዜ በስፋት የምመለስበት ይሆናል። ግን በአጠቃላይ ህወሓትን በተመለከተ፣ በተለይ የትግራይ ልሂቃን ደግሞ ህወሓትን በተመለከተ ልብ ሊሉት የሚገባ ነገር ለማሳሰብ እወዳለሁ እና ከእሱ ጋር በተገኘ የትግራይ ልሂቃን ሊነቁ ይገባል በሚል ርዕስ አንዲት ቅንብር ይዤ መጥቻለሁ። ከዛ በፊት ግን ወደ ፋኖ፣ ትኩረቴን ወደ ፋኖ አደርጋለሁ። ትኩረቴን ወደ ፋኖ ማደርግበት ምክንያት ለምንድን ነው? በአሁኑ ጊዜ የኢትዮጵያን ፖለቲካ እያናጋ ያለው ማለት ይቻላል በብዙ ኢትዮጵያውያን ዘንድ አነጋጋሪ የሆነው የፋኖ ጉዳይ ነው። የህወሓት ጉዳይ አይደለም። እንደውም ያው በሁሉም የሀገሪቷ ክፍል ያለውን ሁኔታ መከታተል ስላለብን ስለ ህወሓት እንናገራለን እንጂ በአሁኑ ጊዜ አብዛኛው ኢትዮጵያዊ አእምሮ ውስጥ ያለው የህወሓት ነገር አይደለም። ህወሓት የበሰበሰች፣ የሞተች፣ ዋጋ ቢስ የሆነች ድርጅት መሆኗን ሁሉም ሰው ያውቃል። የእነ አብይ አህመድ መጫወቻ፣ የእነ አብይ አህመድ መቀለጃ፣ በእነ አብይ አህመድ ኪስ ውስጥ ያለች፣ የትግራይን ህዝብ ለመከራ የዳረገች፣ አሁንም ደግሞ በትግራይ ውስጥ በስልጣን እንድትቆይ ተደርጋ የትግራይን ህዝብ እያሰቃየች ያለች የተረገመች የተረገመች ድርጅት እንደሆነች ሁሉም ሰው ያውቃል። ስለዚህ ብዙም ለህወሓት ያን ያህል ብዙም ክብደት የሚሰጥ የለም። ነገር ግን አብዛኛው ኢትዮጵያዊ በሁሉም የሀገሪቷ ክፍል በጎጃም፣ በጎንደር፣ በወሎ፣ በሸዋ፣ በወለጋ፣ በአርሲ፣ በጋሞ ጎፋ፣ በጅማ፣ በድሬዳዋ፣ በጂንካ፣ በሁሉም የሀገሪቷ ክፍል አድማጮቻችን፣ ተመልካቾቻችን፣ የህዝብን ትኩረት የሳበው ምን እየሆነ ነው ብሎ ህዝብ እየተከታተለ ያለው በዋናነት ፋኖ ነው። የፋኖን እንቅስቃሴ ነው። በጣም በርካታ ከአማራ ክልል ውጭ ያሉ አዲስ አበባ ውስጥ፣ አዲስ አበባንማ እርሱት፣ አዲስ አበባን እርሱት፣ እየመጡ ነው እየመጡ ነው ያሉትን የአዲስ አበባ ህዝብንማ እርሱት። የአዲስ አበባ ህዝብ ልብ ትርታ ውስጥ ነው ፋኖ ያለው። ከአዲስ አበባ ውጭ ወላይታ ብትሄዱ፣ ሲዳማ ዞን ራሱ ሳይቀር ብትሄዱ፣ ጋሞ ጎፋ ብትሄዱ፣ አርባ ምንጭ ብትሄዱ፣ በብዙ ቦታዎች ፋኖ የሚያደርገውን ነገር ህዝቡ በአጽንኦት እየተከታተለ ነው። ጆሮውን ከፍቶ እያዳመጠ ነው። ያን የሚያደርግበት ምክንያት ደግሞ ለምንድን ነው? አንደኛ በዋናነት የፋኖ ትግል፣ የአማራነት ትግል፣ የአማራ ፖለቲካ አማራን የበላይ ለማድረግ ሌላውን በመጥላት ላይ ያተኮረ ሳይሆን ኢትዮጵያን በማዳን ላይ፣ አማራውን አድኖ ኢትዮጵያን በማዳን ላይ ያተኮረ ስለሆነ፣ አብዛኛው ኢትዮጵያዊ ደግሞ የፋኖ እንቅስቃሴ ደግሞ ትልቅ ተጽዕኖ ስለፈጠረ የፋኖን አቅምና የፋኖን ኃይል ከግምት ስላስገባ ነው። እና አብዛኛው ኢትዮጵያዊ በአሁኑ ጊዜ እያሰበ ያለው ስለ ፋኖ፣ ይሄም ፋኖ በአንድ ቀበቷቸውን ትጥቃቸውን ብቻ ሳይሆን ቀበቷቸውንም ትጥቅ እናስፈታለን ብለው በአንድ ዓመቱ በጥቂት ሳምንታት ውስጥ እናጠፋቸዋለን ብለው እነ ብርሃኑ ጁላ የዛቱት ፋኖ በአሁኑ ጊዜ በብዙ ኢትዮጵያዊ አእምሮ ውስጥ እንዳለ ለማሳየት ብዬ ነው። እና ለዚህ ነው ስለ ፋኖ ትንሽ መናገር ስላለብኝ ነው። ለምን አብዛኛው ኢትዮጵያዊ ስለ ፋኖ፣ ፋኖ ስላለበት ሁኔታ መስማት ስለሚፈልግ። እንግዲህ ብዙዎቻችሁ እንደምታውቁት በአሁኑ ጊዜ፣ ከዚህ በፊትም ብዙ ጊዜ ብዬዋለሁ፣ ፋኖ ከ200 ከአንድ ዓመት፣ ብዙዎቹ በፋኖ ላይ ጦርነት የተጀመረው ከአንድ ዓመት በፊት ነው ይላሉ። ማለት ሐምሌ 30 ነው ይላሉ። አይደለም። ይሄ የተሳሳተ መረጃ ነው። ጦርነቱ የተጀመረው ሚያዝያ 20 2015 ዓ.ም ነው። ሚያዝያ 20 2015 ዓ.ም ነው የአብይ አህመድ መንግስት ፋኖን ትጥቅ አስፈታለሁ ብሎ በአማራ ክልል ላይ የጥጋብና የጀብደኝነት ጦርነት የጀመረው። ስለዚህ አንድ ዓመት ከ3 ወር ሆኗል። በዚህ ሁሉ ጊዜ ውስጥ በርካታ ዘመቻዎችን፣ በርካታ የአስቸኳይ ጊዜ አዋጆችን አውጇል። ያልተጠቀመው መሳሪያ የለም። ድሮን፣ ኮማንዶ፣ መድፍ፣ ዙ 23 ያልተጠቀመው መሳሪያ የለም። ወደ አማራ ክልል ያልተላከ እዝ የለም። የአየር ወለድ ጦር፣ Republican Guard ጦር፣ ያልተላከ ጦር የለም። ነገር ግን ያ ሁሉ ሆኖ ፋኖዎች እንኳን ሊጠፉ፣ አድማጮቻችን፣ ተመልካቾቻችን፣ እጅግ በጣም በተጠናከረ ሁኔታ ላይ ነው ያሉት። በእዝ ተደራጅተው ከመደበኛ አካሄድ ወደ ከኢመደበኛ አካሄድ ወደ መደበኛ አካሄድ በመዞር ከፍተኛ ወታደራዊ አቅም እያጎለበቱ እንዳለ ነው መረጃዎች የሚጠቁሙት። ስለዚህ ሰሞኑን በአንዳንድ ስህተቶች ምክንያት የፖለቲካ አመራር በመፍጠር ዙሪያ ላይ አንዳንድ ስህተቶች ስለተፈጠሩ አንዳንድ ግርግሮችና አንዳንድ ትንሽ መጠነኛ ቀውሶች ተፈጥረዋል። ያንን ተከትሎ ፋኖ ላይ ትልቅ ጉዳት እንደደረሰ፣ ፋኖ እንደተበተነ፣ ፋኖ እንደተከፋፈለ የሚወራው ወሬ በሙሉ አድማጮች ውሸት ነው፣ ውሸት ነው። ይህን የምለው ፕሮፓጋንዳ አይደለም። ፋኖ አሁን ያለበት ቁመና ከመቼውም ጊዜ የበለጠ እጅግ በጣም አስደማሚ ቁመና፣ በጎጃም ያለው ሁኔታ በጣም በጣም የሚያስገርም፣ በጣም የሚያስገርም ነው። በጎንደር ያለው ሁኔታ፣ በሸዋ በወሎ ያለው ሁኔታ እጅግ በጣም የሚያስገርም። ከ200 ምናምን አደረጃጀቶች ነው እንግዲህ ወደ ስድስት ወደ አምስት እዞች የመጡት። ጎጃም ውስጥ የነበሩ በርካታ አደረጃጀቶች ነው በአንድ ላይ ሆነው አንድ እዝ የሆኑት፣ በሻለቃ ዝናቡ የሚመራ እዝ የሆኑት። በጎንደርም ታውቃላችሁ በርካታ የፋኖ ኃይሎች ነበሩ። ነገር ግን እነዛ ሁሉ ተሰባስበው አሁን ሁለት እዝ ነው ጎንደር ያለ፣ ሸዋም ወሎም ሁለት እዝ ነው ያለው። እና እነዚህን እዞች አንድ ላይ ለማምጣት፣ አንድ ላይ ለማድረግ፣ እንደው የመጨረሻውን ጫፍ ላይ ያለችዋን ስራ ለመስራት በሚል በተሰሩት ስራዎች፣ ሙከራዎች ሳይሳካ ቀረ። እና በትግል ውስጥ ደግሞ መውጣት አለ፣ መውረድ አለ፣ መውደቅ አለ፣ መነሳት አለ። ሁሉ ነገር አልጋ በአልጋ አይደለም። ሁሉ ነገር perfect ሊሆን አይችልም። ፋኖች እኮ የመላእክት ስብስብ አይደሉም። ሁለት እግር እንኳ ይጋጫል አይደለ እንዴ? ስለዚህ በዚህ ሁሉ አንዳንድ ግጭቶች ተፈጠሩ፣ አንዳንድ ውዝግቦች ተፈጠሩ። ያንን ይዘው እና አብይ አህመድ ያንን ይዘው የቀጠሯቸውን ጉጅሌ ዲጂታል ብልጽግናዎችን ይዘው ብዙ ገንዘብ መድበው ያሰማሯቸው አሉ። እነ አቤ ቶክቻው፣ እነ ቶማስ ጃጃው፣ እነ ምናምን የመሳሰሉ ማህታ እነሱ በሙሉ አሰማርተው ህዝብ በፋኖ ላይ ተስፋ እንዲቆርጥ የማድረግ ስራ ነው የሰሩት። ነገር ግን እውነታው አሁን ሜዳ ላይ ያለው ሁኔታ የፋኖ አደረጃጀት በወታደራዊ ሚዛን ስንመለከተው እጅግ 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 በጣም የጠነከረ፣ ብዙ ጊዜ ብየዋለሁ። እንኳን ኢትዮጵያን ለማዳን፣ እንኳን የአማራ ክልልን ነፃ ለማውጣት፣ እንኳን ኢትዮጵያን ለማዳን ለምስራቅ አፍሪካ ሁሉ የሚበቃ ኃይል ነው የፋኖ ኃይል በአሁኑ ጊዜ militarily በወታደራዊ መስፈርት ስንለካው ማለት ነው። እና ምንድን ነው የሆነው? ከፖለቲካው ጋር በተገናኘ ያው አንዳንድ ችግሮች ተፈጥረዋል። እነዚህም ችግሮች ደግሞ እንደተፈጠሩ የፋኖ አመራሮች ችግሮች እንደተፈጠሩ ገብቷቸዋል። ያንን ችግርም ደግሞ ለመፍታት ውስጥ ውስጡን በራሳቸው መንገድ እየተነጋገሩ እና ይህን እስቲ ላካፍላችሁ።
ድል መንሳት እንጂ ሽንፈት አናውቅም። በሀገር ለመጣ እጅ አንሰጥም። ኧረ አንድ ነን፣ አንድ ነን፣ ኧረ አንድ ነን፣ አንድ ነን፣ ኧረ አንድ ነን፣ አንድ ነን።
ኧረ አንድ ነን፣ አንድ ነን፣ ማንም አይለየን። ኧረ አንድ ነን፣ አንድ ነን፣ ማንም አይለየን። እዚህ ጋር ደግሞ ኮሎኔል ፋንታሁን ከምሬ ወዳጆ ጋር አብረው ማዕድ ቆርሰው ሲበሉ የሚያሳይ ነው። ሲበሉ የሚያሳይ ነው። ቅድም ያሳየኋችሁ ደግሞ ደግሜ ላሳየው። ቅድም ያሳየኋችሁ ሻለቃ መከታው የሸዋ ጠቅላይ ግዛት እዝ ዋና መሪ ሻለቃ መከታውና ጥምጥም ያደረገው ደግሞ የሸዋ ጠቅላይ ግዛት የአማራ ፋኖ በሸዋ እዝ መሪ ኢንጂነር ደሳለኝ ናቸው። እንደገና
ድል መንሳት እንጂ ሽንፈት አናውቅም። በሀገር ለመጣ እጅ አንሰጥም። ኧረ አንድ ነን፣ አንድ ነን፣ ኧረ አንድ ነን፣ አንድ ነን።
እንግዲህ እነዚህ ወንድሞች አድማጮቼ፣ ተመልካቾቻቼ የሸዋ ፋኖ መሪዎች ናቸው። በሸዋ ሁለት እዝ ነው ያለው። አንደኛው በቀኝ በኩል የምታዩት ሻለቃ መከታው ማሞ የሚመራ እዝ ነው። ሌላው ደግሞ አርበኛ ኢንጂነር ደሳለኝ የሚመራ። እነዚህ ሁለቱ ወንድማማቾች ናቸው። እነዚህ ሁለቱ አንድ ወቅት በአንድ አልጋ ላይ ተኝተው ለሕዝብና ለሀገር ሲዋደቁ ሲዋጉ የነበሩ ናቸው። እነዚህ ወንድሞች በምቾት ቦታ ሆነው መኖር ሲችሉ ለሕዝብና ለሀገር ብለው ሕይወታቸውን አወራርደው የዘመቱ ናቸው እና እነዚህ የሸዋ ሕዝብ ብርቅዬ ልጆች ናቸው። እና እነዚህ ወንድሞች እየተነጋገሩ ነው፣ ይነጋገራሉ። ያሉ minor አለመግባባቶችን ፈተው በመካከላቸው ደግሞ የገባ ሶስተኛ አካልንም እሱን ዝም አሰኝተው ሸዋን አንድ አድርገው ይወጣሉ። ያለው ችግር ከባድ አይደለም፣ የወንድማማቾች ነው። ስለዚህ በሸዋ ውስጥ ያለው ችግር፣ በሸዋ ውስጥ ያለው ነገር፣ በሸዋ ሁለት እዝ ያለው፣ በሸዋ ያለውንም ነገር እንደው የብልጽግና ሰዎችና ዲጂታል ብአዴኖች እያራገቡት ያለው በዋናነት በሸዋ ያለውን ኃይል ጥንካሬ በአውደ ውጊያ መቋቋም ስላልቻሉ እንደው በወሬና በፕሮፓጋንዳ ሸዋን እናዳክም ከሚል እና በአሁኑ ጊዜ እነ ደሳለኝ የሚመሩት፣ እነ ኢንጂነር ደሳለኝ የሚመሩት ኃይል በተጉለት፣ በከሰም፣ በተለያዩ ቦታዎች ከፍተኛ ድልን እያስመዘገበ ያለ ሰራዊት ነው። እነ ሻለቃ መከታው የሚመሩትም እንደዚሁ በመራቤቴ፣ በይፋት፣ በተለያዩ ቀጠናዎች ከፍተኛ ድልን እያስመዘገበ ያለ ሰራዊት እና እነዚህ ሰዎች፣ እነዚህ ወንድሞች የሚመሩት ኃይል የጀግኖች ስብስብ ነው። ወንድማማቾች ናቸው። ስለዚህ በቅርብ ጊዜ ውስጥ እነዚህ ሁለት ወንድሞች ሁለቱ ብቻ፣ ሌላ ሶስተኛ ሰው ሳያስገቡ ሁለቱ ብቻ ተነጋግረው የሸዋን እዝ፣ የሸዋን ፋኖ አንድ ያደርጋሉ የሚል ተስፋ ነው ያለ። ያንንም እንዲያደርጉ ነው በአክብሮት የምማጸነው፣ በአክብሮት የምማጸነው። ለሌገሲያቸው ሲሉ፣ ለነሱ ለስማቸው ሲሉ፣ በስራቸው ደግሞ በየበረሃው፣ በየጫካው፣ በየተራራው እየተዋደቁ ላሉ የሸዋ ልጆች ሲሉ፣ ለህዝብ ሲሉ፣ ለወገናቸው ሲሉ የግዴታ አንድነት ኃይል ስለሆነ እነዚህ ወገኖች ጊዜ ሳይወስዱ አንድ ሆነው መዋቅሩን በሙሉ በአንድ ላይ አድርገው በአንድ ላይ በሸዋ ያለውን የሸዋን ነፃ እንዲያወጡ በዚህ አጋጣሚ በአክብሮት ጠይቃቸዋለሁ። እንግዲህ ይሄ የሸዋ ያለው ነገር ነው። ወሎ ያለው ነገር ደግሞ በወሎም እንደዚሁ አንዳንድ አለመስማማቶች ተፈጥረዋል። እንዳልኳችሁ አለመስማማቶች ይፈጠራሉ። በተለያየ ጊዜ አለመስማማቶች ይፈጠራሉ። እነዚህ አለመስማማቶች ሲፈጠሩ መሪዎችን በጽሞና፣ በጥሞና፣ በጨዋነት፣ ኢትዮጵያዊነት፣ የኢትዮጵያዊነት ጨዋነት በተላበሰ መልኩ መገሰጽ፣ ማረም፣ ትክክል አይደላችሁም ብሎ መናገር ተገቢ ነው እና በወሎ የአማራ ፋኖ በወሎ መሪና ምክትል መሪ ሸዋርካው ምሬ ወዳጆና ኮሎኔል ፋንታሁን እነሱም ሶስተኛ ሰው ሳያስገቡ ቁጭ ብለው እንዲነጋገሩ፣ የወሎን ፋኖ አንድ እንዲያደርጉ በዚህ አጋጣሚ በአክብሮት እጠይቃለሁ። እና ማንም ሰው ለምሬ ወዳጆ የሚቀርበው ኮሎኔል ፋንታሁን፣ ኮሎኔል ፋንታሁን የሚቀርበው ምሬ ወዳጆ ነው። ስለዚህ በእነሱ መካከል ንፋስ መግባት የለም። በቃ ቁጭ ብለው ተወቃቅሰውም ተነጋግረውም የፈለጉትን ተባብለው፣ የፈለጉትን ተባብለው ግን አንድ ላይ ሆነው በቃ ወሎን አንድ ያድርጉ። ከበስተጀርባ ይህንን እንዳይሰሩ የሚጎትቷቸው ሰዎች ካሉ እነሱን ያስወግዱ። ስለዚህ ወሎ አንድ መሆን አለበት። ህይወታቸውን አወራርደው በረሃ የገቡት እኮ ትግሉን ከጫፍ ለማድረስ ነው። እና ሁለቱ አንድ መሆን ካልቻሉ፣ በአንድ አካባቢ ሆነው የተለያየ ኃይል የሚንቀሳቀስ ከሆነ እንዴት አድርገው ነው የወሎን ህዝብ ከዛም የአማራን ማህበረሰብ ትግል ከጫፍ ሊያደርሱ የሚችሉ? ስለዚህ አሁንም ምንድን ነው የፋንታሁንም ማን ነው ምሬ ወዳጆም የተፈጠሩ አንዳንድ አለመግባባቶችን በውይይትና በንግግር እንዲፈቱ በዚህ አጋጣሚ በአክብሮት እጠይቃለሁ። በአክብሮት እጠይቃለሁ። ሌላው ጎንደር ነው። ጎንደር አንድ በጣም በጣም ጎንደር ዙሪያ ላይ ብዙ መረጃ አልነበረኝም፣ ግን አንድ በጣም የሰማሁት ልቤን ያስደሰተ ልቤን የነካ ነገር አለ። እሱ ምንድን ነው? ጎንደር በጣም የተለየ ሁኔታ ነው ያለው። በጎንደርም ሁለት እዝ ነው ያለው። ነገር ግን በጎንደር ያለው ሁኔታ በጣም የሚለየው ምንድን ነው? አድማጮቼ፣ ተመልካቾቼ፣ ጎንደር ውስጥ እርስ በርስ አይታኮሱም።
አንድ ነገር ተፈጠረ ቢባል የተለያየ የጎንደር አደረጃጀትም ቢሆን እንደ ንብ ነው በአንድ ላይ የሚመጡት። ስለዚህ ጎንደር ሲዋጋ አንድ ሆኖ፣ ስለዚህ ምንም እንኳ ሁለት አደረጃጀቶች ቢኖሩም እነዚህ ሁለት አደረጃጀት መኖሩ አስፈላጊ ባይሆንም ወደ አንድ አደረጃጀት መምጣት የግድ የግድ ቢሆንም ነገር ግን አሁን ባለው ሁኔታ ውስጥ የጎንደር ፋኖዎች ወታደራዊ aspect ኡን ካየን፣ ወታደራዊ ሁኔታውን ካየን በግንባር በሜዳ የጎንደር ፋኖዎች አንድ ናቸው። ስለዚህ የጎንደር ፋኖዎች በወገራ ብትሄዱ፣ በጋይንት ብትሄዱ፣ በደብረ ታቦር፣ በአዲስ ዘመን አካባቢ ብትሄዱ፣ በደንቢያ ብትሄዱ፣ በተለያየ ቦታ ብትሄዱ የጎንደር ፋኖዎች ከተለያየ እዝም ቢሆኑ በአንድ ላይ ነው የሚዋጉት፣ ይናበባሉ። እና በጎንደር ያለው ሁኔታ በጣም የሚያስገርምና የሚያስደምም ነው። በሻለቃ ሀብቴና በሻለቃ ባዬ እንዲሁም በሌሎቹም ደግሞ የጎንደር ፋኖ አመራሮች ዘንድ ምንም ምንም ወንድማማቾች ናቸው። በየጊዜው እየተደዋወሉ የሚገናኙ ናቸው። ስለዚህ ጎንደር ውስጥ ያለውም አንዳንድ አለመስማማት በውይይት በሰላም ይፈታል። ሻለቃ ባዬም ሻለቃ ሀብቴም የጎንደር ብርቅዬ ልጆች፣ የኢትዮጵያ ልጆች፣ የአማራ ልጆች ናቸው። እና በጣም ሜዳ ላይ እየሰሩት ያለው ስራ እጅግ እጅግ በጣም የሚያስገርም፣ በጎንደር እየተደረጉ ያሉ ኦፕሬሽኖች፣ በጎንደር እየተደረጉ እየተመዘገቡ ያሉ ወታደራዊ ድሎችን ስታዩ ብዙ አይዘገብም፣ ብዙ አይወራም እንጂ እጅግ በጣም የሚያስደምም። ስለዚህ ፋኖ በጎጃም ዙሪያ በሁሉም አካባቢዎች እያደረገ ያለው ነገር በጣም አስደማሚ ነው እና አመራሮቹም በሂደት እየተነጋገሩ እየተወያዩ ወደ አንድ ይመጣሉ የሚል እምነት አለኝ። በተለይ ብዙ ጊዜ suggest ያደረግኩት ምንድን ነው፣ እዚህ ጋር የምትመለከቱት እንደው ጥሩ ነው ብዬ ነው የምለው ሁሌ። ይህንን ከወዳጄ ከሙሉጌታ አንበርብር ገጽ ነው የወሰድኩት እና ብዙ ጊዜ የተናገርኩትም ነገርም ስለሆነ እንደገና በዚህ ላጋራው ፈለግኩኝ። እሱ ምንድን ነው? Collective leadership ማለት የቡድን አመራር ማለት እና የፋኖ ወሎዎች ኮሎኔል ፋንታሁንና ምሬ ወዳጆ ተነጋግረው አንድ ሲሆኑ፣ በጠቅላይ ግዛት ደረጃ አንድነታቸውን ሲያጠናክሩ፣ ሁሌ ከትንሽ ወደ ላይ መሄድ ስለሚቀል ማለት ነው። የሸዋ ፋኖዎችም ደግሞ ወንድማማቾች፣ በአንድ አልጋ ላይ ሲተኙ የነበሩ ወንድማማቾች ሻለቃ መከታውና ኢንጂነር ደሳለኝ አንድ ሲሆኑ፣ አንድ ሆኖ ሸዋን አንድ ሲያደርጉ፣ የጎንደር ፋኖዎችም እንደዚሁ ሻለቃ ሀብቴና ሻለቃ ባዬ ጎንደርን አንድ ሲያደርጉ፣ ጎጃም already አንድ ሆኗል። ከዛ አራቱ እንደውም ሌላም እጨምራለሁኝ እኔ እነ ወለጋን እነ ምናምን ከአማራ ክልል ያለውንም የሚያሰባስብም ደግሞ አካል መኖር አለበት። እሱም ተጨምሮ እነዚህ አምስቱ አንድ ላይ ሆነው አንድ collective leadership የቡድን አመራር ቢሰይሙ የበለጠ ነገሮችን ያፋጥነዋል። ለምሳሌ ከእያንዳንዱ ከሸዋ 3፣ ከወሎ 3፣ ከጎንደር 3፣ ከጎጃም 3 እንዲሁም ከሌሎች አካባቢዎች ከነወለጋ ምናምን 3 ቢመደብ ስንት ሆነ ማለት ነው? 15 ሆነ። 15 አባላት ያሉት ጠቅላይ ምክር ቤት፣ የቡድን ምክር ቤት ቢቋቋም፣ ያ ምክር ቤት አጠቃላይ የፋኖን direction፣ የፖለቲካ direction ቢሰጥ እና ደግሞ በዛ ምክር ቤት ውስጥ የፖለቲካ አመራር ኖሮ እንደገና military እዝ ቢቋቋም የበለጠ ብዙ ውጤት ሊገኝ ይችላል የሚል እምነት ነው ያለኝ። እና ሁሉም መሪ የሚፈልጉ ሰዎች ካሉ መሪ መሆን መብታቸው፣ መሪ መሆን ነውርነት አይደለም። መሪ ለመሆን መፈለግ፣ ስልጣንን መፈለግ መጥፎ ነገር አይደለም። ጥሩ ነገር ለማድረግ እስከሆነ ድረስ ስልጣንን መፈለግ መጥፎ ነገር አይደለም። ስለዚህ ስልጣን የሚፈልጉ ፋኖች፣ ፋኖ አመራሮችም እንዳሉ ካሉ በተራ ያው ስልጣን ይዛሉ ማለት ነው። እና እንደዛ ሆኖ የፋኖን ትግል አንድ ምዕራፍ ማስደረስ ይቻላል። እና ከሞላ ጎደል ግን የፋኖ አሁን ያለበት ቁመና በጣም ጥሩ ደረጃ ነው። መንገጫገጮች ነበሩ። እነዚህ መንገጫገጮችም ደግሞ እየረገቡ በውስጥ ለውስጥ እየተነጋገሩ የመጡበት ሁኔታ ነው ያለው። እና የሸዋ ፋኖዎች አንድ ከሆኑ፣ የጎጃም ፋኖዎች አንድ ከሆኑ፣ ይቅርታ፣ የሸዋ ፋኖዎች አንድ ከሆኑ፣ የወሎ ፋኖዎች አንድ ከሆኑ፣ የጎንደር ፋኖዎች አንድ ከሆኑ፣ የወሎ ፋኖዎች አንድ ስለሆኑ ነገሮች ሁሉ በቃ ይገጣጠማሉ እና ወደዛ እየተደረሰ ነው። እና ይህንን አንድ ነገር መርሳት የሌለብን አድማጮቼ፣ ተመልካቾቼ፣ በዚህ ሂደት ውስጥ ይሄ ትግል ነው። ይሄ ጨዋታ አይደለም። ይሄ እግር ኳስ ጨዋታ ወይም ሌላ ጨዋታ፣ ይሄ ትግል ነው። በትግል ውስጥ ውጣ ወረድ፣ በትግል ውስጥ መውደቅ መነሳት።
እና ፋኖዎች ያደረጉትና የሰሩትን ያከናወኑትን ከግምት ማስገባት አለብን። በዚህ አጋጣሚ አንድ ሌላ ሪፖርት ማድረግ የምፈልገው በጎጃም የክተት አዋጅ ታውጇል። የአማራ ፋኖ በጎጃም የክተት አዋጅ አውጀዋል እና በዛ ያንን ክተት አዋጅ ተከትሎ መጠነ ሰፊ የሆነ ዘመቻዎች በአገዛዙ ጦር ላይ ተከፍተዋል። ስለዚህ ፋኖ ያለበት ደረጃ ይሄ ነው። በየቦታው ፋኖዎች የአገዛዙን ጦር እየለቀሙ እየለቀሙ አገዛዙን እየደመሰሱ ያለበት ሁኔታ ነው ያለው። እንግዲህ ይሄ ፋኖችን በተመለከተ ነው። አድማጮቻችን፣ ተመልካቾቻችን፣ ከፋኖች ባለፈ አንድ መናገር የምፈልገው ነገር ምንድን ነው? ከፋኖች ቀጥሎ እንግዲህ ወደ ዋናው topic ስመጣ ወደ ትግራይ topic ነው። መንቃት ያልቻሉት የትግራይ ልሂቃን በሚል የትግራይ ወገኖች ነገሮችን ቆም ብለው እንዲያስቡ፣ ቆም ብለው እንዲመረምሩ አንዳንድ ነጥቦችን ወደ ኋላ ሄጄ ማስታወስ ስለፈለግኩኝ ነው። እና ህወሓት ያው የጀመረችውን እንዳልኩት ህወሓት የሚባለው ድርጅት ለኢትዮጵያ ህዝብ በሽታ፣ ለትግራይ ህዝብ ደግሞ ነቀርሳ የሆነ ድርጅት ነው። ይሄ በትልቁ ሊሰመርበት ይገባል። ይሄ ህወሓት የጀመረችውን ጦርነት ተከትሎ ለምንድነው ጦርነቱ? ይሄ ያለፈው ጦርነት በህወሓት ነው የተጀመረው። ለምን እንደሆነም ደግሞ በግልጽ አስረዳለሁ። እና ያንን ጦርነት ተከትሎ በትግራይ ህዝብ ላይ የደረሰውን ስቃይና ሰቆቃ፣ መከራ ቀላል አይደለም፣ ቀላል አይደለም። የትግራይ ህዝብ በታሪኩ አይቶት የማያውቀውን መከራና ስቃይ ላይ ትግራይ 50 ዓመት ነው ወደኋላ ሄደችው። በትግራይ፣ በአማራ ክልል፣ በአፋር ክልል የተፈጸሙ በርካታ ወንጀሎች ነበሩ። በርካታ ወንጀሎች፣ ብዙ የትግራይ ወገኖች ጄኖሳይድ ነው የተፈጸመው ይላሉ። ትግራይ ጄኖሳይድ የተፈጸመው ይላሉ። ነገር ግን በርካታ የዓለም አቀፍ ድርጅቶች የጦር ወንጀሎች፣ የሰብአዊ መብት ላይ የሚደርሱ ወንጀሎች፣ crimes against humanity፣ war crimes እና crimes against humanity እንደተፈጸሙ እንጂ በይፋ በትግራይ ጄኖሳይድ ተፈጸመ የሚል አስተያየት ሲሰጡ እኔ አልሰማሁኝም። ግን የትግራይ አክቲቪስቶች በትግራይ ጄኖሳይድ፣ ትግራይ ጄኖሳይድ እያሉ በትግራይ ጄኖሳይድ እንደተፈጸመ ነው የሚናገሩት። ከእነሱ ውጭ ግን በትግራይ ጄኖሳይድ ስለመፈጸሙ የሚናገር የተናገረ ሌላ ገለልተኛ አካል እኔ አልሰማሁኝም። ትግራይ ላይ ጄኖሳይድ ተፈጽሟል አልተፈጸመም፣ ያንን ለመወሰን በትግራይ ገለልተኛ አካል፣ የተባበሩት መንግስታት ገለልተኛ አካል ሄዶ የሆነውን ነገር የተፈጸመውን ነገር ማጣራት አለበት። የተረጋገጡ በትግራይ ቢያንስ ከ500 በላይ ሴቶች፣ ከ1000ም ሊያልፉ ይችላሉ፣ የጾታ ጥቃት ተፈጽሞባቸዋል፣ ተደፍረዋል። በአክሱም ከተማ 100 በላይ ንጹሐን ዜጎች ወጣቶች በጅምላ ተገድለዋል፣ ተረሽነዋል። በጭና፣ በሰሜን ጎንደር በጭና ከ150 በላይ ንጹሐን ዜጎች ተጨፍጭፈዋል። በማይካድራ ከ1000 በላይ ዜጎች በማንነታቸው ተገድለዋል። እና በጣም በርካታ ግፍ ተፈጽሞ እና ይህን ሁሉ የሚያጣራ ገለልተኛ አካል፣ የተባበሩት መንግስታት ገለልተኛ አካል መሰማራት ነበረበት። ግን ያ እንዳይሰማራ ህወሓቶችና ብልጽግናዎች ናቸው block ያደረጉት። ለምን? ተጠያቂ እንዳይሆን። ያ ሁሉ ግፍ፣ ያ ሁሉ ሰቆቃ፣ ያ ሁሉ እልቂት ተፈጽሞ ሰው ዓለም ያንን እንዳያቅ፣ ምናልባትም ጄኖሳይድ ተፈጽሞ ከሆነ ጄኖሳይድ ነው እንዳይል፣ ምርመራ እንዳይደረግ block ያደረጉት ህወሓቶችና ብልጽግናዎች ናቸው። ገዳዮቹ፣ ደፋሪዎቹ፣ ጨፍጫፊዎቹ እነዚህ በሙሉ አንድም ሰው እስካሁን ተጠያቂ አልሆነም። እና ብዙ የትግራይ አክቲቪስቶች በትግራይ ላይ የደረሰውን ስቃይ በምሬትና በጥልቅ ሐዘን ነው የሚናገሩት። ተገቢም ከዚህም የተነሳ የራሳችንን ወገን የምንላቸው ይህን ካደረጉብን ኢትዮጵያዊ አይደለንም የሚልም አመለካከት ውስጣቸው የገባም ቀላል አይደለም። ኢትዮጵያዊ አይደለንም የሚል አመለካከት ውስጣቸው የገባም ቀላል አይደለም። ቀላል አይደለም። ኢትዮጵያዊ አይደለንም፣ በቃ ኢትዮጵያዊ አይደለንም የሚሉ ሰዎች ቀላል አይደለም። ተሳስቻለሁ። እኔ በብዙ ቦታ የትግራይ ሰዎች ብዙዎቹ እኔ የማውቃቸው፣ ብዙዎቹ የማውቃቸው፣ በብዙ ቦታ የማያቸው በጣም ውስጣቸው በጣም ትልቅ ምሬት ነው ያለው። አንዲት ማቃት የትግራይ ልጅ ስጠይቃት ተው አታንሳ አለች። ተው አታንሳ፣ አይነገርም። ልታወራው ፈቃደኛ አይደለችም። ለምን? የደረሰው ነገር የሚነገር አይደለም። የሚነገር አይደለም። እዚህ ጋር አንድ እንትን ላሳያችሁ፣ እንደው ቀላል ምሳሌ፣ ብዙ ጊዜ የምጠቅሰው ምሳሌ ነው። እዚህ ጋር የምታዩት ይህ ወንድም ውጭ ሀገር የሚኖር ወንድም ነው። "After 19 months I made my first call to my family in መቀሌ" ይላል። ከ19 ወር በኋላ መቀሌ ላሉ ቤተሰቦቼ ስልክ ደወልኩ ይላል። "To find out I have lost two of my cousins." ሁለት የአክስት ወይም የአጎት ልጆቼን አጣው። Four best friends፣ አራት የቅርብ ጓደኞቼን አጣው። My uncle has lost both of his legs። አጎቴ ሁለት እግሩን አጥቷል። Two other family members badly injured, one totally blind። ሁለት የቤተሰብ አባል በጣም ክፉኛ ተጎድተዋል። አንዱ ሙሉ ለሙሉ ታውሯል። እና መጨረሻ ላይ ይህ ወንድም ምንድን ነው የሚለው? "For what? For what?" ብሎ ነው ትዊተሩን የጨረሰው። For what? እና በትግራይ ያለው፣ በትግራይ የሚሰማው ነገር እጅግ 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 በጣም ልብ የሚሰብር፣ እጅግ እጅግ በጣም ብዙ ብዙ አሳዛኝ ታሪክ ነው ያለው። አሳዛኝ ታሪክ ነው ያለው። እና ከዚህ የተነሳ ብዙ የትግራይ ሰዎች ይሄ ሁሉ ነገር ያደረሰባቸው ኤርትራውያን፣ የአብይ መንግስት፣ የአማራው ኃይሎች ናቸው ብለው በተቀረው ኢትዮጵያዊ ላይ ቂምና ጥላቻ ቋጥረዋል። ስለዚህ ኢትዮጵያን አንፈልግም ብለው በብዙ ቦታ የቢጫና ቀይ የነ ሆቺሚን የቪየትናምን ባንዲራ ይዘው ብዙ ጊዜ እሱን ይዘው ነው የሚታዩት። እሱን ይዘው ነው የሚታዩት። Common sense አስተሳሰብ ያላቸው፣ morality ያላቸው የሚባሉ፣ ተምረዋል የሚባሉ ሁሉ ሳይቀር እንደዛ ነው የሚያስቡት። እነዚህ ወገኖች ግን ብዙ ጊዜ የማይናገሩት ነገር አለ። አሁንም challenge ላደርጋቸው እፈልጋለሁ። እነዚህን የትግራይ ልሂቃን challenge ላደርጋቸው እፈልጋለሁ። ለምን እውነትን መሸፋፈን አያስፈልግም። በትግራይ ላይ የሆነው ነገር፣ በትግራይ ላይ ለተፈጸመው ነገር ሌሎችን መውቀስ፣ ሌሎችን መጥላት፣ እነሱ ናቸው እንዲህ ያደረጉት ማለት ብቻ ሳይሆን ወደ ራስን መመልከት ያስፈልጋል። እና እነዚህ ወገኖች ጦርነቱን ማን ጀመረው የሚለውን ጥያቄ መመለስ መቻል አለባቸው። ማን ነው ጦርነቱ? ጦርነቱ ለምን ተጀመረ? ለምን ወደ ጦርነት ገባን ለሚለው ጥያቄ ግልጽ ምላሽ ለራሳቸው መመለስ አለባቸው። ለራሳቸው፣ ለሌላ ሰው አይመልሱ፣ ለሌላ ሰው አይናገሩ፣ ግድ የለም። ግን ለራሳቸው የትግራይ ወገኖች መመለስ አለባቸው። እርስ በርሳቸው በዚህ ጥያቄ ላይ መነጋገር መቻል አለባቸው። መነጋገር መቻል አለባቸው። በትግራይ ላይ ለሆነው ነገር እነ አብይ አህመድን፣ ኤርትራውያንን፣ የአማራ ኃይሎችን ብቻ ከመጠየቅ የእኛ ሰዎች ህወሓቶችስ ተጠያቂ አይደሉም ወይ ብሎ መጠየቅ መቻል አለባቸው። ህወሓትን ምንም ነገር አይናገሩም። ህወሓትን ጸጥ ብለው ምንም ነገር አይሉም። ህወሓትን ግን ሌሎች ላይ ግን ምሬት ክስ ይመሰርታል። ይሄ ትክክል አይደለም። ይሄ ትክክል አይደለም። በእኔ እምነት ለትግራይ ህዝብ ስቃይና መከራ አንደኛውና ቀዳሚው ተጠያቂ ህወሓት የተባለችዋ የተረገመች ድርጅት ናት። የትግራይ ህዝብ፣ የትግራይ ወገኖች እኛ ተጠላን፣ ሌላው እኛን ይጠላናል፣ የትግራይ ሰው ይጠላል፣ የትግራይ ሰው ይጠላል፣ በትግራይ ላይ ጥላቻ አለ፣ ሌላው ማህበረሰብ፣ ሌላው ኢትዮጵያዊ ትግራይን ይጠላል ብሎ ይናገራሉ። እሺ፣ እውነት ናቸው እንበል። ግን ለምንድን ነው ጥላቻው የመጣው ብሎ ደግሞ መጠየቅ ያስፈልጋል። Root cause ኡ ምንድን ነው ብሎ መጠየቅ ያስፈልጋል። ኢትዮጵያ ውስጥ እኮ የተዘረጋው፣ ኢትዮጵያ ውስጥ እኮ ያለው የዘር፣ የጎሳ፣ የጥላቻ ፖለቲካ እኮ ነው። ትግሬ፣ አማራ፣ ኦሮሞ፣ እገሌ ጨቋኝ፣ እገሌ ተጨቋኝ፣ እገሌ እንደዛ፣ እገሌ እንደዚህ እየተባለ በኢትዮጵያውያን መካከል አንድነት ሳይሆን መቃቃር እንዲኖር ያደረገ የጥላቻ ፖለቲካ እኮ ነው የተዘረጋው። አማራ በድለኋል፣ አማራ ነፍጠኛ እየተባለ የጥላቻ ፖለቲካ እኮ ነው የተዘረጋው። የዘር ህገ መንግስቱ አንዱ ተጠያቂ ነው። ጥላቻ እንዲኖር፣ በትግራይና በአማራው ማህበረሰብ መካከል መቃቃር እንዲኖር አንዱ ተጠያቂው የዘር ህገ መንግስቱ ነው። የዘር ህገ መንግስቱን ደግሞ በኢትዮጵያ ላይ የዘረጋው ከትግራይ የወጡ እነዚህ የተረገሙ ህወሓቶች ናቸው። ምን ነው የአማራ ማህበረሰብና የትግራይ ማህበረሰብ እኮ ተዋልደዋል። በትግራይ ታሪክ፣ በአክሱም ታሪክ፣ በሽሬ ታሪክ፣ በአድዋ ታሪክ የትግራይ ማህበረሰብ ከጎንደር ህዝብ ጋራ፣ ከወሎ ህዝብ ጋራ እንደው ትግሬ አማራ ተብሎ ደም የተቃባበት ዘመን አለ እንዴ ወገኖች? የትግራይ ማህበረሰብና የጎንደር የአማራው ማህበረሰብ እኮ ለዝንተ ዓለም ለ100 ዓመታት እኮ በሰላምና በፍቅር የኖረ ነው አይደል እንዴ? ታዲያ ምን ነው አሁን በ TPLF ጊዜ ጥላቻው መጣ? በ TPLF ጊዜ ለምን አሁን ይሄ ትግሬ ይጠላል የሚለው ነገር ለምን በ TPLF ጊዜ መጣ? በ TPLF ጊዜ የመጣበት ምክንያት ነው TPLF የከተተው ያመጣው ቆሻሻ የሆነ ፖለቲካ ስለሆነ ነው። እና አንዱ የዘር ህገ መንግስት ነው ተጠያቂ። በትግራይ ህዝብ ላይ ለደረሰው ስቃይና መከራ አንዱ ተጠያቂው የዘር ፖለቲካ ነው። የዘር ፖለቲካውን ደግሞ ያመጣቸው ህወሓት ነው። አንድ። ሁለተኛ፣ የኤርትራ ወታደሮች በትግራይ ውስጥ ገብተው ብዙ የፈጸሙት ወንጀሎች አሉ። እነዚህ የኤርትራ ወታደሮች investigation ተደርጎ ለፍርድ መቅረብ አለባቸው። ብዙ እኔ በግሌ የሰማኋቸው personal ታሪኮች አሉ። ነገር ግን የኤርትራ መንግስት ጋር የነበረው የከረረ ግንኙነት ነው እንግዲህ ከኤርትራ መንግስት ጋር የነበረው የከረረ ግንኙነት ነው እንግዲህ ይህን ያህል የቂም በቀልና የእልህ ሁኔታ በትግራይ ውስጥ እንዲፈጸም ያደረጉት። አንዳንድ የኤርትራ ወታደሮች በቂም በቀልና በእልህ ነው በቃ ወያኔ ለመበቀል በሚል የፈጸሙት ብዙ የጦር ወንጀሎች አሉ። ለምንድን ነው በኤርትራና በትግራይ መካከል ነገሮች እንዲህ የከረሩት? የኤርትራ ህዝብና እኮ የትግራይ ህዝብ እኮ አንድ ህዝብ ነው። እዛ አከለጉዛይ ስትሄዱ ከአጋሜ ጋር፣ ሰራዬ ስትሄዱ ከአድዋ ካሉት ጋር እኮ አንድ ህዝብ እኮ ነው። የተዋለደ የተዛመደ፣ አንድ ቋንቋ፣ አንድ ባህል፣ አንድ ሃይማኖት ያለው ህዝብ እኮ ነው ወገኖች። ይሄ ማህበረሰብ ለምንድን ነው አባይ መረብን አልፎና መረብን ሳታልፉ ያለው ማህበረሰብ እኮ አንድ ህዝብ ነው። ይሄ ህዝብ እንደዚህ ሊካረር ለምን ቻለ? አስመራና መቀሌ ለምን ሊካረሩ ቻሉ? አንድ ወቅት አብሮ አልነበር እንደ የተዋጉ ደርግን ያሸነፉት? ለምን እንደዚህ ተካረሩ? ህወሓት ከኤርትራ ጋር ያለውን ችግር መፍታት ስላልቻለ ነው። በኤርትራና በህወሓት መካከል ያለው፣ በሻዕቢያና በህወሓት መካከል ያለው ነገር ለአመታት እንደከረረ እንዲቀጥል ስለተደረገ ነው። ስለዚህ በኤርትራና በተቀረው መካከል ላለው መካረር ተጠያቂው፣ አንዱ ተጠያቂው ህወሓት ነው። ሁለት በል። ሶስተኛ፣ ከፌዴራል መንግስቱ ጋር ህወሓት መካረር ውስጥ ገብቷል።
ምርጫ ማድረግ ለፌዴራል መንግስቱ እውቅና ምርጫ በኮቪድ ምክንያት ፌዴራል መንግስቱ በአንድ ዓመት ምርጫውን አስተላለፈ። ስለዚህ ምርጫ ካልተደረገ እኛ እናደርጋለን፣ ምርጫው በኮቪድም ቢሆን ምርጫው መተላለፍ የለበትም የሚል በጣም ግትር የሆነ አቋም ህወሓቶች ያዙ እና ያለ ምርጫ ቦርድ ፈቃድ ምርጫ እናደርጋለን ብሎ ምርጫ አደረጉ። ለፌዴራል መንግስቱ እውቅና አንሰጥም አሉ። ስለዚህ በፌዴራል መንግስቱና በእነ አብይ መካከልና በእነሱ መካከል ሰጣ ገባ ውስጥ ተገባ፣ መካረር ውስጥ ተገባ። ወደዚህ መካረር እንዲደረግ እንዲደረስ ያደረገው ማን ነው? እነ ደብረ ጽዮን ህወሓቶች ናቸው። እነሱም እንደሌላው ህዝብ እነሱም ጋር እኮ የኮቪድ ችግር እኮ በዓለም ደረጃ የተፈጠረ ችግር ነው አይደለ እንዴ? እነሱ ምን አለበት ከስልጣን ውረዱ አልተባሉ። ደብረ ጽዮን ከስልጣን ውረድ አልተባለም። ምን አለ ከሌላው ጋር ተስማምቶ አንድ ዓመት ቆይቶ ምርጫ ቢደረግ ምን አለ? ምን ችግር ነበረው? ግን እልህ ስላለባቸው፣ ጥጋብ ስላለባቸው፣ ውስጣቸው አጋንንት ስለሞላ እነዚህ ሰዎች እልህ ውስጥ ተጋቡ እና አንዱ ያ እልህ እንዲገባ ነገሮች እንዲካረሩ ያደረገው ህወሓት ነው። አራተኛ፣ በኃይላቸው ተማምነው የሰሜን እዝን ያጠቁት የትግራይ ልሂቃን ይህን አዳምጡልኝ። የመጀመሪያውን ጥይት የተኮሱት ህወሓቶች ናቸው። የትግራይን ህዝብ ለመከራና ለስቃይ የዳረገውን፣ ለመከራና ለስቃይ የዳረገውን፣ ለመቶ ሺዎች እልቂት ምክንያት የሆነውን ጦርነት፣ የመጀመሪያውን ዙር ጦርነት የከፈቱት፣ የመጀመሪያውን ጥይት የተኮሱት ህወሓቶች ናቸው። ምክንያት ይሰጣሉ። ያን ያደረግነው ሊያጠቁን ስለነበረ ከማጥቃታችሁ በፊት ነው ምናምን የሚል ምክንያት ግን regardless ግን ይሄ ልብ ልንል ይገባል። የትግራይን ጦርነት የከፈተችው ህወሓት ነው። ይሄን አዳምጡ።
የትግራይ ህዝብ ግልጽ የሆነ አደጋ ላይ መግባቱን በመገምገም ከውስጥም ከውጭም ከላይም ደግሞ በኢሳያስ አፈወርቂ በሁሉም አቅጣጫ ትግራይን ለመጨፍለቅ የታሰበው ሴራ ጫፍ ላይ መድረሱን በመገንዘብ ፈጣን እርምጃ መውሰድ ነበረበት። ለዚህም ነው የሰሜን እዝን ከተባበሩት፣ እጃችንን አናነሳም ካሉት የእዙ አባላት ጋር በመተባበርና ሊተባበሩ ፈቃደኛ ያልሆኑትን ደግሞ በኃይል ተልኳቸው እንዳይወጡ demobilize ወይም ደግሞ destabilize በማድረግ የተደረገ እንቅስቃሴ ነው። በጣም ፈጣን የሆነ እርምጃ ነው የተወሰደው። በ almost በ45 ደቂቃ ውስጥ እዙን በሙሉ ለመቆጣጠር የተቻለበት ነው። አንዳንድ pocket ኦች ላይ ከቀሩት ውጪ እንግዲህ ይሄ እርምጃ anticipatory self defense የሚባል ዓለም አቀፍ concept አለ። ትንንሽ ሀገሮች ለጥቃት የተጋለጡ መሆናቸውን ሲያዩና imminent የሆነ፣ ግልጽ የሆነ የመጥፋት ስሜት በሚሰማቸው ጊዜ፣ እንጨፈለቃለን ብለው ባሰቡበት ጊዜ ፈጣን የሆነ መብረቃዊ የሚባል ጥቃት በማድረስ ወራሪውን ኃይል በማዛባት፣ በማተራመስ ራሳቸውን ከጥቃት የሚያድኑበት mechanism self defense፣ anticipatory self defense ይባላል። ቀደም ብለህ ነገሮች ከመድረሳቸው በፊት የምታደርገው የመከላከያ እርምጃ ነው። የትግራይ ህዝብ 30 ሺህ ጦር በውስጡ ቀጥታ የእዝ ሰንሰለት ውስጥ ያለ፣ አራት ክፍለ ጦር mechanized ባለበት ሁኔታ፣ ከታች አህዳውያን ወራሪዎች፣ ከላይ ኢሳያስ አፈወርቂ ባለበት፣ ጦርነት እየተዘጋጀለት ባለበት ሁኔታ እጁን አጣጥፎ መቀመጥ ነበረበት ወይ?
ጌታቸው ሴኩቱሬ በጦርነቱ ወቅት ህይወቱ አልፏል። ይሄ የተናገረው ነገር ነው እና ይሄ ግልጽ ማስረጃ ነው። የመጀመሪያውን ጦርነት የጀመሩት የከፈቱት ህወሓቶች ናቸው። ትግራይን ህዝብ ለስቃይና ለመከራ የዳረገውን ጦርነት የከፈቱት የጀመሩት ህወሓቶች ራሳቸው ናቸው። ይሄ የትግራይ ልሂቃን ይህንን ለምን እንደማይናገሩት አላውቅም። ሰበብ ይሰጣሉ። ሰበብ ይሰጣሉ። እንግዲህ ይሄ አራተኛው ምክንያት ነው አድማጮቼ። በተመሳሳይ ሁኔታ ጀነራል ጻድቃንም እንደዚሁ ይህንኑ ነገር ተናግረዋል እና ሴኩቱሬ ብቻ ሳይሆን ጀነራል ጻድቃንም ይህንኑ ነው ያለው። አስቀድመን ማጥቃት ነበረብን፣ እና አስቀድመን አጠቃ የሚል አስተያየት ነው ጀነራል ጻድቃንም የተናገረው። እንግዲህ ሌላው በአምስተኛ እንግዲህ አራት ነጥብ ነግሬያችኋለሁ። ህገ መንግስቱን አንዱ ተጠያቂው ህገ መንግስቱ ነው። ሁለተኛው ከኤርትራ መንግስት ጋር የነበረው ነገር እንዲካረር ያደረጉት ህወሓቶች ናቸው። ሶስተኛ ከፌዴራል መንግስትም ጋር ሰጣ ገባ ውስጥ የገቡት ወደ መካረር፣ ወደ ጥጋ፣ ወደ እልህ ነገር ውስጥ የተጋቡት ህወሓቶች ናቸው። አራተኛ በኃይላቸው ተማምነው ሰሜን ዕዝን ያጠቁት፣ እንደውም በ45 ደቂቃ አጠናቀቅን ብሎ ጌታቸው ስኩትር የተናገረው ህወሓቶች ናቸው። አምስተኛ ደግሞ ያው ሰሜን ዕዝን ካጠቁ በኋላ የመከላከያ ኃይል የኤርትራ ወታደሮችም ገቡ፣ የአማራ ኃይሎችም ወደ እነ ወልቃይት ገቡ። አንዳንድ ስራዎች ከተሰሩ በኋላ መከላከያ መቀሌን እንደገና ተቆጣጠረ። አብይ አህመድ ዱቄት ያደረግናቸው ብሎ ያው የቦፈፈበት ጊዜ ማለት ነው። መከላከያን ከተቆጣጠረ በኋላ የኤርትራ ወታደሮች፣ የፌዴራል መንግስት፣ የኤርትራ ወታደሮች እንዲሁም የፌዴራል መከላከያ ወታደሮች በትግራይ ህዝብ ላይ በጣም የትግራይን ህዝብ ልብ ከማሸነፍ ይልቅ በህዝቡ ላይ ከፍተኛ ሰቆቃ መፈጸም ቀጠሉ። የዚህን ጊዜ ህዝብ መሸፈት ጀመረ። አንድ ምሳሌ ልንገራችሁ። እኔ ከትግራይ ካለ ሰው፣ ከአንድ ከተማ ከማውቀው ሰው የሰማሁትን። እሱ ምንድን ነው? የፌዴራል ጦር ወደ አንድ አካባቢ፣ ወደ አንድ የትግራይ መንደር ሲገባ እዛ መንደርተኛው ቤታቸውን በሙሉ ዘግተው ይቀመጣሉ ከፍራቻ የተነሳ። የዚህን ጊዜ ወደ አንዱ ጋር ገብተው ውጡ ይላሉ። ሰው አይወጣም። ለምን? ከወጡ ስለሚገደሉ አይወጣም። ስለዚህ በውጪ ሆነው መሳሪያ ማርከፍከፍ ይጀምራሉ። የዚህን ጊዜ በሩን ከፍቶ አንድ አባት አንድ ህፃን ልጃቸው ጋራ፣ ወደ 4 ነው 5 ዓመት የሚሆን ልጃቸው ጋራ አቅፈውት ይወጣሉ። ያ በውጪ የተተኮሰው ይህንን የ5 ነው የ6 ዓመት ልጅ ይመታዋል እና ይሞታል። አስክሬኑን ይዘው እኚህ አባት ይወጣሉ። ከዛ በኋላ እነዚህ የፌዴራል መከላከያ የሚባሉት እኚህንም አባት አብረው ይገላሉ። እንዲህ አይነት ነገር ነው። ከዛ በኋላ ያንን ግፍ ከፈጸሙ በኋላ ያንን መንደር ጥለው ይሄዳሉ። እንዲህ አይነት ነገር ትግራይ ውስጥ ተፈጽሟል። ይህ እንግዲህ እኔ ከማውቀው ሰው፣ ከቅርብ ሰው ያገኘሁትን መረጃ ነው የምነግራችሁ። እና እዛ ውስጥ እናት አለች። የ15 ዓመት ሌላ ወጣትም ነበረ። ያ ወጣት ሌላ ጊዜ ከመጡ ይገሉኛል ብሎ TDFን ለመቀላቀል ሸፈተ። እና አብዛኛው የትግራይ ወጣት መኖር ስላልቻለ ቁጭ ባልኩበት አልገደልም ብሎ ህወሓትን ተቀላቀለ። እና ያቺ የተመታችው ዱቄት ሆናለች የተባለችው ህወሓት በህዝብ ድጋፍ እንደገና አንሰራርታ TDF በሚል ጠንካራ ኃይል ሆና ወጣች። በህዝብ ተደገፈች ማለት ነው። በነገራችን ላይ ያ ወጣት እናቱ በቅርብ ጊዜ መርዶ ሲነገር ያ ወጣት በጦርነት ጊዜ ሞቶ ህይወቱ እንዳለፈ ይነገራታል። ስለዚህ ባሏን አጣች፣ ሁለት ልጇን አጣች። ይህች እናት እንግዲህ ትግራይ ያለው ሰቆቃ አድማጮች፣ ተመልካቾች ይሄንን ነው የሚመስለው። ከዛ በኋላ TDF ትግራይን ከተቆጣጠረ በኋላ፣ ትግራይን ከያዘ በኋላ፣ የአብይ አህመድ መንግስት ተሸንፎ ከመቀሌ ከተባረረ በኋላ የአብይ አህመድ መንግስት የትግራይ ህዝብ ጽሞና ጊዜ እንዲኖረው እንዲያርስ በሚል፣ ያው ተሸንፎ እኮ ነው የወጣው፣ ግን እንዲያርስ በሚል የተናጥል የተኩስ አቁም አውጀናል አሉ። የዚህን ጊዜ አሜሪካኖች እነ ሳማንታ ፓወርስ ሁሉ ሳይቀሩ የ TPLFም TDFም ተመሳሳይ እርምጃ እንዲወስድ ይጠይቃሉ። በቃ እናንተም የተኩስ አቁም አውጁ፣ ከዛ ያሉ ችግሮች በሙሉ በውይይት ይፈቱ በሚል ጥያቄ ያቀርባል። እኔም ራሴ በፌስቡክም በመረጃ ቴሌቪዥንም እነ የህወሓት መሪዎች በቃ ከዚህ በኋላ ጦርነት ይብቃ፣ በቃ ከዚህ በኋላ የወልቃይትም የራያም የጠለምትም ጉዳይ ከሆነ ሁሉንም አሸናፊ ያደረገ መፍትሄ ይገኝለታል፣ ወደ ድርድር ይገባ በሚል እኔ ራሴ በጣም ብዙ ጽሁፎችና ጦማሮችን መለጠፌን አስታውሳለሁ። ነገር ግን ህወሓቶች ከአማራ ሊግ ጋር ሂሳብ እናወራረዳለን ብለው ሁለተኛውን ዙር ጦርነት ከፈቱ። ሁለተኛውንም ዙር ጦርነት የከፈቱት እነማን ናቸው? ህወሓቶች ናቸው። ኮረም ገቡ። ከኮረም አላማጣ፣ ከአላማጣ ዋጃ፣ ከዋጃ ቆቦ እያሉ እስከ ደብረ ሲና ገቡ፣ ደረሱ። እስከ ካሳጊታ ደረሱ። በጎንደር መስመር እስከ ደብረ ታቦር፣ እስከ ደባርቅ ደጃፍ ደረሱ።
እስከ መካነ ሰላም፣ ወደ ምዕራብ ወሎ እስከ መካነ ሰላም እስከ አቃስታ ደረሱ። ለምን? ልክ መከላከያን በሚያሸንፉበት ጊዜ ጀብደኝነት ተሰማቸው። በቃ ሌላውን ኃይል እኛም በቃ በቀላሉ አዲስ አበባ እንገባለን፣ በቀላሉ አዲስ አበባ እንገባለን ብሎ ባይገርማችሁ እንደውም ስለ ሽግግር መንግስት እኮ ሁሉ በቃ ንግግርና ቃለ መጠይቆች ሁሉ እኮ ማድረግ ጀምረው ነው። ጀነራል ጻድቃን ደሴ በገባ ጊዜ ከዚህ በኋላ ምን ድርድር ያስፈልጋል፣ ጦርነቱ እኮ አልቋል እያለ ሲደነፋ ነበር። እና ጦርነቱን ሁለተኛውን ዙር ጦርነት የጀመሩት ህወሓቶች ናቸው። ይሄ ሊታወቅ ይገባል። ከአንድ የሳልሳይ ወያኔ አመራር ጋር አንድ ወቅት ተከራክረን ነበር። ገና ጦርነቱ ሳይጀመር ተከራክረን ነበር። እና ጦርነቱን ህወሓት ከጀመረች ትሸነፋለች፣ ባይሞክሩት ይሻላል ብየው ነበር ያኔ በወቅቱ። ይህን ስል ደግሞ በምክንያት ነው፣ ምክንያት አቅርቤለት ነው። አንደኛ ልምድ ያላቸው የቀድሞ የህወሓት ታጋዮች አሁን የሉም አልኩት። ሁለተኛ አብይ አህመድ መንግስቱ ኃይለማርያም አይደለም። ያኔ እኮ በቀላሉ ከመቀሌ ተነስታችሁ አዲስ አበባ የገባችሁት የመንግስቱ ኃይለማርያም ብልሹና የተዝረከረከ አመራር ምክንያት ነው። ህዝብ ደርግን ይጠላ ስለነበረ ነው። አብይ አህመድ መንግስቱ ኃይለማርያም አይደለም። ሶስተኛ የሎጂስቲክ ችግር ህወሓት ያጋጥማታል። ለተወሰነ ጊዜ እንጂ ለረጅም ጊዜ ጦርነት ማድረግ አትችሉም። Hostile territory ላይ ነው የምትዋጉት። አራተኛ በደርግ ጊዜ የአረብ ሀገሮች የሻዕቢያ ድጋፍ ታገኙ ነበረ። አሁን ሻዕቢያ የህወሓትን ጠላት ነው፣ የህወሓት ጠላት ነው። እንደውም ህወሓትን ለመዋጋት ከሌላው ኃይል ጋር የሚጣመር ነው። አምስተኛ የትግራይ ህዝብ ከኢትዮጵያ ህዝብ 4% ቢሆን ነው። ተጨማሪ ኃይል እናሰባስብ እናምጣ ቢባል 100 ሚሊዮን እና 4 ሚሊዮን 5 ሚሊዮን አይወዳደሩም። በቁጥር ትንሽ ናችሁ። ስድስተኛ ህወሓት ለ27 ዓመት ስልጣን ላይ ስለነበረች በጣም ትጠላለች። ያኔ ደርግ ይታይ እንደነበረው ነው አሁን ህወሓት የምትታየው በሚል ነበረ እኔ በማስረጃ ከሎጂስቲክ፣ ከ provision፣ ከስንቅና ትጥቅ አንጻር፣ ከህዝብ ድጋፍ አንጻር፣ ከጂኦግራፊ አንጻር፣ ከ strategic operation ኖች አንጻር ላሳየው የሞከርኩት እና እሱ ግን በወቅቱ ስቆብኝ ነበር ያለው። ስለዚህ ይሄ አይነት mentality ነው ይሄ ሳልሳይ ወያኔ የነበረው አይነት የጥጋብ፣ የእብሪት፣ የማናለብኝነት፣ የድንቁርና mentality፣ የህወሓት mentality ነው የትግራይን ህዝብ ለዚህ ሁሉ መከራ የዳረገው። ስለዚህ በትልቁ የትግራይ ወገኖች መረዳት ያለባቸው ነገር ቢኖር በዋናነት ለደረሰባቸው ሰቆቃ ተጠያቂው ህወሓት። በርካታ የትግራይ አክቲቪስቶች ህወሓት በትግራይ ህዝብ ላይ የፈጸመውን ወንጀል ደባብሰው ነው እያለፉ ያሉት። ያ መቆም አለበት። ህወሓት ለኢትዮጵያ ህዝብ በሽታ፣ ለትግራይ ህዝብ ነቀርሳ የሆነ ድርጅት ነው። እኔ እንደዛ ነው ማየው፣ እንደዛ ነው ማየው። አሁንም የደቡብ አፍሪካ ስምምነት የሚባለው ተፈርሟል። የደቡብ አፍሪካ ስምምነት ከተፈረመ 1 ዓመት ከ9 ወር ሆኖታል። ያንን ስምምነት ተከትሎ የትግራይ ህዝብ ምንም የመጣለት ነገር የለም። ለምን? ህወሓት እና አብይ አህመድ የትግራይ ማህበረሰብና የአማራ ማህበረሰብ እየተጣላ እንዲኖር ፍላጎት ስላላቸው በትግራይ ማህበረሰብና በአማራ ማህበረሰብ መካከል እርቅና ስምምነት እንዳይኖር ስለሚፈልጉ ሰሜናዊ የሚሏቸውን የነሱ በመሀል ሀገር የፈለጉትን እንዲያደርጉ፣ ሰሜናዊ የሚሏቸውን እርስ በርስ እየተገዳደሉ እንዲቀጥሉ ስለሚፈልጉ ህወሓት እንድትቀጥል በማድረግ ህወሓት በመቀሌ ስልጣኗን ይዛ እንድትቀጥል አደረጉ። እና የደቡብ አፍሪካ ስምምነት እዛ አካባቢ ሲዋጉ የነበሩት ኤርትራውያኖች፣ የአማራ ኃይሎች ነበሩ አይደል እንዴ? አፋሮች ነበሩ። እና በደቡብ አፍሪካ ስምምነት ውስጥ የተዋጉ ኃይሎች ነበሩ ቁጭ ብለው መነጋገር ያለባቸው አይደል እንዴ? የአማራ ኃይሎችን ወደ ጎን አድርገው፣ ኤርትራውያንን ወደ ጎን አድርገው፣ አፋሮችን ወደ ጎን አድርገው የኦሮሞ ብልጽግናዎች የነሱ አገልጋይ ሬድዋን ሁሴንን ልከው የኦሮሞ ብልጽግናዎችና ህወሓቶች ነው የተነጋገሩ። አማራውን አግል እግዚአብሔር ያሳያቸው። ባለድርሻ አካላትን፣ በጦርነቱ የተሳተፉትን፣ በዛ አካባቢ አስተማማኝ ሰላም እንዲመጣ ወሳኝ የሆኑትን በሙሉ አግለው እነ አብይ አህመድ የኦሮሞ ብልጽግናዎችና እነ ህወሓቶች የተነጋገሩት። ከዛ የደቡብ አፍሪካ ስምምነት አመጣ ነው።
አማራውን ያገለለ፣ ኤርትራውያኖችን ያገለለ፣ አፋሮችን ያገለለ። ይሄው አሁን እንደገና ህወሓቶችና ብልጽግናዎች ደግሞ እንደገና ተጣሉ። ልክ c'est déjà vu again ይባላል። ልክ ያኔ እንደነበረው ጦርነቱ ከመደረጉ ከ2-3 ዓመት በፊት ይወጋገዙ እንደነበረው አሁንም መወጋገዝ ጀምረዋል። የአሁኑ ልዩነቱ ምንድን ነው? ግማሹ ህወሓቶች የአብይ አህመድ አሽከር ሆነዋል፣ እነ ጌታቸው ረዳ። ግማሹ ደግሞ አብይ አህመድ እንኳን አገር ወረዳ መምራት አይችልም የሚል ከፍተኛ ንቀት ለአብይ አህመድ ናቸው። በዚህ መካከል አሁን የትግራይ ህዝብ hostage ሆኗል። በህወሓትና በህወሓት ክፍፍል የትግራይ ህዝብ hostage ሆኗል። በህወሓትና በብልጽግና ሽኩቻ የትግራይ ህዝብ hostage ሆኗል። ከአማራው ጋር እንዳይስማማ፣ ከኤርትራውያን ጋር እንዳይስማማ፣ ከአጎራባች ወንድሙ እህቶቹ ጋር እንዳይስማማ hostage ሆኗል። እና የፕሪቶሪያው ስምምነት የትግራይን መሰረታዊ ችግር መፍታት አልቻለም። ስለዚህ በሚቀጥለው ጊዜ በስፋት የደቡብ አፍሪካውን ስምምነት ተከትሎ እንደዚሁም የህወሓትን ጠቅላላ ጉባኤ ተከትሎ በስፋት ተጨማሪ መረጃዎችን ይዤላችሁ መጥቻለሁ። እንግዲህ ለዛሬ ያዘጋጀው ዝግጅት ይሄን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።